ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። ለአሁን ብትሰሙት ብዬ ካመጣሁላችሁ ወሬዎች ውስጥ ስለ አሸባሪው ህወሓት ከመቀሌ ሁለት ጉድ የሚያስብሉ ወሬዎች ተሰምተዋል። አንደኛው በጄኔራል ጻድቃን ወልደ ትንሳኤ ላይ ሲሆን ሁለተኛው ደግሞ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች በህወሓት ላይ ያወጡት መግለጫ አነጋጋሪ ሆኗል። ይህንን በዝርዝር የወሬ ሰዓታችን የማሰማችሁ ይሆናል። በሌላ ወሬያችን የቻይናና አሜሪካ ፍጥጫ ውጥረቱ ጨምሯል። ቻይና በአሜሪካ ላይ ማዕቀብ ጥላለች። ይህንንም በዝርዝር ወሬ ሰዓታችን የማሰማችሁ ይሆናል። አሸባሪዎቹ ህወሓትና ሸኔ የፈጸሙትን የሰብአዊ መብት ጥሰትና የተቋማትን ውድመት የሚያሳይ የፎቶ ሰነድ ይፋ ሆነ። ይህንንና ሌሎች ወሬዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከእኔ ጋር እንድትሆኑ በትህትና እየጠየቅኩ ወደ ዝርዝር ወሬያችን አለፍኩኝ። ቻይና በአሜሪካ ላይ ማዕቀብ ጣለች። የቻይናና የአሜሪካ ፍጥጫ ከፍተኛ ደረጃ እየደረሰ ነው። የቻይናን የውጭ ጉዳይ ፖሊሲን የጣሱ አምስት አሜሪካውያን ላይ ቻይና ማዕቀብ መጣሏን የቻይና ውጭ ጉዳይ ቃል አቀባይ ጃኦ ሊጆን አሳውቀዋል። ባለፈው ሐምሌ ወር አሜሪካ በቻይና ላይ ለጣለችው ማዕቀብ መልስ መሆኑ እየተወራ ይገኛል። ይህም በሁለቱ ሀገራት ላይ ያለውን ውጥረት ጨምሮታል። አሜሪካውያኑ በዚህ የቻይና ተግባር ላይ መልስ ሰጥተዋል። በሁለቱ ሀገር መካከል ያለውን መልካም ግንኙነት የሚጎዳ ነው ሲሉ ድምፃቸውን በማሰማት ላይ ናቸው። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። አሸባሪዎቹ ህወሓትና ሸኔ በኢትዮጵያ የተለያዩ አካባቢዎች የፈጸሙት የሰብአዊ መብት ጥሰትና የተቋማት ውድመትን የሚያሳይ የፎቶ ሰነድ ይፋ ተደርጓል። አገር ወዳድ ኢትዮጵያውያን አሸባሪዎቹ ህወሓትና ሸኔ የፈጸሟቸውን እጅግ ዘግናኝ የሰብአዊ መብት ጥሰቶች እንዲሁም የመሰረተ ልማት ተቋማትና ንብረቶችን ውድመት በፎቶ ማስረጃነት የሚያሳይ ድረገጽ ይፋ አድርገዋል። ድረገጹ ስያሜውን ያገኘው በዓለም አቀፍ ደረጃ ግንዛቤ የፈጠረውንና ለውጥ ያመጣውን የ No More እንቅስቃሴን ተከትሎ ሲሆን ንቅናቄው አፍሪካውያንና ሌሎችን ለትግል ያነሳሳ እንደሆነ ተመላክቷል። ንቅናቄው ምንም አይነት የጸጥታ ችግር ሳይፈጠር ሁሉንም ባስገረመ መልኩ የተከናወነ በመሆኑ ድረገጹም በዚህ ስያሜ በመጠቀም የአንዳንድ ዘመናዊ ቅኝ ግዢ ምዕራባውያንን ጉዳይ አስፈጻሚ የሆኑ የህወሓትና ሸኔ የሽብር ቡድኖችን ተግባር ማጋለጡ ተገቢ እንደሆነ ታምኖበታል። በዚህ ድረገጽ አሸባሪዎቹ ህወሓትና ሸኔ በ17 ከተሞች ያደረሱትን የሰብአዊ መብት ጥሰት፣ እጅግ ዘግናኝ አስከፊ ወንጀሎች እንዲሁም የመሰረተ ልማት ተቋማት ውድመትን የሚያሳይ የፎቶ ሰነድ ይፋ ሆኗል። በመቀሌ ተቀማጭነታቸውን ያደረጉ ሶስት ፓርቲዎች በጋራ ህወሓት ላይ መግለጫ አወጡ። በትግራይ ላይ ስላለ ጉዳይ ህወሓት ብቻ አዛዥ ሆኖ መቀጠል አይችልም፣ ብቻውንም ስለ ትግራይ ህዝብ ሊወስን ሊወያይም አይገባም አይችልምም ሲሉ ሳልሳዊ ወያኔ ትግራይ፣ ባይቶናና ውድብ ነጻነት ትግራይ ድምፃቸውን ማሰማት ጀምረዋል። የዓለም አቀፍ ማህበረሰቡ ይህንን ሊረዳ ይገባል። ህወሓት ብቻ አይደለም ስለ ትግራይ የሚያገባው፣ ጦርነትም ቢሆን በሰላማዊ ድርድር ሊቋጭ ይገባል። ዓለም አቀፍ ማህበረሰቡ ሁሉም የትግራይ ህዝብ አካታች የሆነ ነገር ሊሰሩ ይገባል ሲሉ አቋማቸውን ገልጸዋል። ይህ በእንዲህ እንዳለ የአሸባሪው ሚዲያ የሆነው ድምፀ ወያኔ ጄኔራል ጻድቃን ወልደ ትንሣኤን ሲተቸውና ሲዘልፈው አመሸ። ይህም በህወሓት አመራሮች መካከል ከፍተኛ መከፋፈል እንዳለ አሳይቷል። እንደሚታወቀው The Elephant በተባለው website ላይ ረዥም ሐሳብ የያዘ ጽሑፍ ለማህበረሰቡ ያስነበቡት ጄኔራል ጻድቃን ወልደ ትንሣኤ ሽንፈት ደርሶብናል፣ በድሮንም ተጎድተናል፣ በዲፕሎማሲያዊው መድረክ ተሸንፈናል የሚል ሐሳብን የያዘው የጻድቃን ሐሳብ በህወሓት አመራሮች መካከል ጸብና መቃቃርን ፈጥሯል። የሰጡት ሀሳብን ተከትሎ ነው ድምፀ ወያኔ ሲያብጠለጥላቸው ያመሸው። ምንም የማያውቅ፣ የአመራር ችሎታ የሌለው የሚል ይዘትን የያዘው ይህ የድምፀ ወያኔ ትችት ለኢትዮጵያውያን መልካም የሆነ ነገርን ይዞ እንደሚመጣ የፖለቲካ ተንታኞች እየተናገሩ ይገኛሉ። በእኛ ጉዳይ ከእኛ ጋር መወያየት አለባቸው ሲሉ አምባሳደር ዲና ሙፍቲ ገለጹ። የውጭ ጉዳይ ሚኒስትር አምባሳደር ቃል አቀባይ ዲና ሙፍቲ ዛሬ መግለጫ ሰጥተዋል። በመግለጫቸው አሜሪካ ከቅርብ ጊዜ ጀምሮ በኢትዮጵያ ጉዳይ ከእኛ ጋር በቀጥታ ከመወያየት ይልቅ ከሌሎች ሀገራት ጋር መወያየትን መርጣለች ብለዋል። ለአብነትም በኢትዮጵያ ጉዳይ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር መወያየታቸውን ገልጸዋል። ከ2 ሳምንት በፊት አሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በኢትዮጵያ ጉዳይ ከቱርክ፣ የተባበሩት አረብ ኤሚሬትና ግብጽ ጋር መክረዋል ሲሉም ጠቅሰዋል። አሜሪካ በኢትዮጵያ ጉዳይ መወያየት ከፈለገች እኛ ሁል ጊዜ ዝግጁ ነን፣ በእኛ ጉዳይ ከእኛ ጋር መወያየት አለባቸው ብለዋል። በተጠናቀቀው የፈረንጆቹ 2021 ዓ.ም. ኢትዮጵያ ከሰሜኑ ጦርነት ጋር በተያያዘ በተነዙ ሐሰተኛ መረጃዎች ምክንያት ኢትዮጵያ ትፈርሳለች ብለው የተለያዩ አቋም የያዙ ሀገራትና ተቋማት የታዩበት ዓመት እንደነበር አምባሳደር ዲና በመግለጫቸው ላይ ገልጸዋል። በአዲሱ 2022 ዓመት ኢትዮጵያ በዲፕሎማሲያዊ መስክ በአዲስ መንገድ ጥቅሟን ለማስጠበቅ እንደምትሰራ ተናግረዋል። የተከበራችሁ አድማጭና ተመልካቾቼ፣ በመጨረሻም ስለ ሳውዲ ውስጥ ታስረው ስለሚገኙ ኢትዮጵያውያንን ድምፅ ማሰማት እፈልጋለሁ። እጅግ በጣም አሳዛኝ በሆነ ቦታና ሁኔታ ውስጥ ነው እነኚህ እስረኞች ያሉት። እንግዲህ ሳውዲ ከግብፅ ቀጭን ትዕዛዝ ተቀብላ ነው ይሄንን አይነት ተግባር እየፈጸመች ያለችው። ከየመንገዱ ከየሚሰሩበት ቦታ ለቃቅማ አንድ ቦታ አጉራቸዋለች። እነዚህ ወገኖቻችን መታጎር ብቻ አይደለም፣ በቂ ልብስና ምግብም የላቸውም። እንግዲህ በጣም እጅግ ዘግናኝ በሆነ ሕይወት ውስጥ ነው እያሳለፉ ያሉት እና መንግስት ይህንን ጉዳይ ትኩረት እንዲሰጠው እንፈልጋለን። እጅግ በጣም በጣም የሰው ልጅ መታሰርም መቆየትም በሌለበት ቦታ ፔስታል ለብሰው ላስቲክ ለብሰው ነው የሚገኙትና እባካችሁ ይህንን የምትሰሙም ይህንን share በማድረግ እናንተም ሀሳባችሁን በተለያየ መንገድ በመግለጽ ለወገኖቻችን ድምፅ እንሁናቸው። መንግስትም በአፋጣኝ ስለ እነዚህ ዜጎች አንድ ነገር እንዲያሳውቀን እንጠይቃለን። የተከበራችሁ አድማጭና ተመልካቾቼ፣ ለአሁኑ ብትሰሙት ብዬ ያመጣኋቸው ወሬዎች እነዚህ ነበሩ። በሌላ ወሬ እስክመለስ ሰላም ዋሉ። መልካም ቀን።